እግራቸው ያድጋል፣ ጫማውም አብሮ ያድጋል። 40 ዓመት ሙሉ ገና የ3 ዓመት ሕፃን ልጅ እያለ የተጠለቀለት ጫማ 40 ዓመት ሲሞላው አብሮት ያድግ ነበር ጫማ። ገና 3 ዓመት እያለ የለበሰውን ልብስ 40 ዓመት ሲሞላው አብሮት ልብሱ ያድግ ነበር። እግዚአብሔር ትልቅ አምላክ ነው። አባቶቻቸው ይህንን ተአምራት አይተዋል። እነዚህ ልጆቻቸው ግን የእግዚአብሔርን ይህንን ተአምራት አላዩም። ገና የዮርዳኖስ መከፈል ለነሱ እንግዳ ነው። አንደኛ ሸለፈታቸው አልተገረዘም። ሁለተኛ የዮርዳኖስ መከፈል ለነሱ እንግዳ፣ እግዚአብሔር የመጀመሪያ ድርጊት እንዳደረገ ያዩበት ነው በዓይናቸው። ክብር ለኢየሱስ ይሁን። ግድ የለም የመጀመሪያ ቢሆንም አንድ የሚቀጥል ነገር አለ። ሸለፈት ቢያስገርዝ እግዚአብሔር ለበጎ ነው። የሆነ ነገር ቢቆረጥልን ለበጎ ነው። የሆነ ሸለፈት እየተቆረጠ ቢወድቅልን ለመልካም ነው። ነገ እግዚአብሔር ሊያወርሰን የፈለገው ነገር እዛ ቦታ ላይ ያዘጋጀው ነገር ስላለ ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። አስገራሚ ነገር ነው። ከዚህ የተነሳ እነዚህ ሰዎች ዮርዳኖስ ልክ ሲከፈል የዮርዳኖስ መከፈል የዮርዳኖስ መድረቅ ለነሱ የመጀመሪያ ነው። አይተው አያውቁም። አባቶቻቸው ነው ጫማ ያላለቀባቸው 40 ዓመት ሙሉ ሲጓዙ ልብስ ያላለቀባቸው። እነዚህ ገና ከእግዚአብሔር ተአምራት ጋር አልተገናኙም። እነዛ የእግዚአብሔርን ተአምራት ተመልክተው ነገር ግን በእግዚአብሔር ተአምራት ባደረገላቸው ፈጣሪ አልታመኑም። ምድረ በዳ ላይ ወድቀዋል። እነዚህ ደግሞ ለእግዚአብሔር ተአምራቱ እንግዶች ናቸውና ዮርዳኖስ ተከፈለ፣ እንደ ክምር ቆመ። እንደ ክምር ቆሞ ሲሻገሩ በጣም ገረማቸው። ነገር ግን እግዚአብሔር አንድ ነገር አሳሰባቸው። ሸለፈታኞች ናችሁና ከነሸለፈታችሁ እኔ ወደ አሳየኋችሁ ምድር አትገቡም አላቸው። ይሄ ኪዳን ደግሞ የአባቶቻችሁ ኪዳን ነው። ለአብርሃም የገባሁለት ኪዳን ነው። ስለዚህ ውሰድና ባልጩት ወስደህ ቁረጥ ሸለፈታቸው፣ ለሁለተኛ ጊዜ ተገረዙ ይላል። ለሁለተኛ ጊዜ ተገረዙ ማለት እነሱ ለሁለተኛ ጊዜ ተገርዘው ሳይሆን አባቶቻቸው ናቸው የተገረዙት። እነዚህ ደግሞ በምድረ በዳ ላይ ሳይገረዙ ስላሳለፉ አሁን የሚገረዙበት ቦታ ጌልጌላ ይባል ነበር። ልብ በሉ፣ ከተሻገሩ በኋላ ነው ግርዛት የተጀመረው። እግዚአብሔር የሆነ ነገር ከፍሎ ሊያሻግራችሁ ከመጣ የማይከፈለው ነገር ከተከፈለ በኋላ የሚገርማችሁ ከእናንተ ላይ ሊጥለው የሚፈልገው ነገር አለ። እግዚአብሔር ለኢያሱ እንዲህ አለው፣ የግብፅን ነውር ካንተ ላይ አንከባልየዋለሁ አለው። ምን ማለት ነው? በሸለፈቱ ላይ የተቀመጠ የግብፅ ነውር ነበረ። አንዳንድ ጊዜ ታውቃላችሁ፣ ነውር የሆነ ነገር ተሸክመን ምላሳችን ላይ እንዳለ ላናውቅ እንችላለን። ልባችን ላይ እንደተቀመጠ ላናውቅ እንችላለን። እጆቻችን ላይ እንደተቀመጠ ላናውቅ እንችላለን። እግዚአብሔር አምላክ ግን አንዴ ከጠራንና ከሰበሰበን በኋላ እኛን እኔና እናንተ ልንወርሰው የሚገባንን ነገር ለማውረስ እግዚአብሔር አንዱን ነገር ከፍሎ ሲያሻግረን ከዛ በኋላ ያስቆመንና እግዚአብሔር ከአንቺ ላይ የምጥለው ሸለፈት አለ ይላል። ከአንተ ላይ የምጥለው ሸለፈት አለ ብሎ ያሳስባቸዋል። ክብር ለኢየሱስ ይሁን። ምናልባት ሸለፈት ሲጣል፣ ሸለፈት ሲወድቅ ያማል፣ ህመም አለው። ገና ከቃሉ ሲጀምር ህመም አለው። እግዚአብሔር ሸለፈታችሁን እቆርጥላችኋለሁ ብሏችኋል ቢባሉ አሁን አንድ የሆነን ህዝብ ይቆጣሉ፣ ያኮርፋሉ። ከቃሉ ጀምሮ ነው የሚያምነው። ቃሉ ያሳምማል ራሱ። ክብር ለኢየሱስ ይሁን። ስለዚህ መድኃኒት የሚወጋ ከሆነ አንድ ሰው በመርፌ ቢያምም ግን መድኃኒት ነው። ቢያምም ግን መድኃኒት ነው። ምክንያቱም ቀጣይ ጤንነቱን ሊረብሸው የሚችለውን ነገር ሊነቅልለት የሚችል መድኃኒት ስለሆነ የመርፌውን መውጋት የመርፌውን ማሳመም ሊያስበው አይችልም። ህመሟ ለጥቂት ጊዜ ነው፣ መድኃኒትነቷ ግን ለረዥም ጊዜ ነች። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዚህ ሆነ። በእንደዚህ አይነት ሁኔታ ውስጥ እግዚአብሔር አምላክ ይህንን ቃል ሲናገር ገና ስለ ሸለፈት ሲነሳ ደነገጡ። ምክንያቱም ቀጣይ መቁሰል አለ በሸለፈቱ ምክንያት። ነገር ግን አላስፈላጊ ነገር ተቆርጦ መቁሰል ይሻላል። አላስፈላጊ ነገር ከኛ ጋር ተጣብቆ ዓመታቶችን እየቆዘመን ከምንኖር፣ እያዘነን ከምንኖር መቆረጥ ያለበት ነገር ተቆርጦ ቢያመንም እንኳን ቀጣዩን ነገር እንድንወርስ ለቀጣዩ ነገር እግዚአብሔር ቢያዘጋጀን የተሻለ ይሆናል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ይሄ ሁሉ የደነገጠ ጠላት ከሸለፈት በኋላ፣ ሸለፈት ከወደቀ በኋላ ነው እግዚአብሔር እንዲገናኙ የሚያደርጓቸው። ስለዚህ የግብፅ ነውር ወድቋል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። የሚገርማችሁ ከዚህ በኋላ ነው እነዚህ እስራኤላውያኖች ሰልፍ የጀመሩት። Challenge የገጠማቸው ከዚህ በኋላ ነው። ዮርዳኖስን ከተሻገሩ በኋላ፣ ሸለፈቱ ከወደቀላቸው በኋላ challenge ገጠማቸው። ጦርነት የሚባለውን አንድ ብለው የጀመሩት ከዚህ በኋላ ነው። ሰልፍ የሚባለውን አንድ ብለው የጀመሩት፣ መውጋት መዋጋት የሚለውን ነገር የጀመሩት ከዚህ በኋላ ነው። ከተሻገሩ በኋላ፣ ሸለፈት ከወደቀላቸው በኋላ። እግዚአብሔር ትልቅ አምላክ ነው። አንዳንዴ ታውቃላችሁ፣ ገና ክርስቶስ ኢየሱስ በስሙ ሲጠራችሁ የተጠራችሁ ለታ ሁሉ ነገር ደስ ይላል። እውነት ከገባችሁ በኋላ፣ የእናንተን ነገር እግዚአብሔር አምላክ በእናንተ ላይ ያለውን ነገር ጥሎ ነፃ ካደረገ በኋላ፣ በዓለም ውስጥ ያለውን ማዕበል ከፍሎ ካሻገራችሁ በኋላ፣ ሰልፍ የሚባለውን ነገር እንድታውቁት ስለሚፈልግ እግዚአብሔር ከእናንተ ላይ ሸለፈት ይጥላል። ከጣለ በኋላ ሰልፍ challenge የሚባለውን ነገር ከዛ በኋላ ነው የምታውቁት። ውይ እዚህም ቤት ውስጥ እንደዚህ አይነት ተንኮለኛ ሰው አለ ማለት ትጀምራላችሁ። እዚህም አለ። እኛ እኮ ይህንን ሽሽት ነበር ወደዚህ የመጣ ነው። እዚህም ሰልፍ አለ፣ እዚህም መገፋፋት አለ፣ እዚህም መጠላላት አለ ወደሚለው ይመጣል ያ ሰው። ከዛ በኋላ እንዳይመለስ ተሻግረዋል። እንዳይመለስ ተሻግረዋል። እግዚአብሔር ካሻገረ በኋላ ነው challenge ምን እንደሆነ እንድታውቁት የሚያደርጋችሁ። እንዳትመለሱ አንዴ ወጥታችኋል፣ ተሻግራችሁ መጥታችኋል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። እንዳይመለሱ የተከፈለው ዮርዳኖስ ከእንደገና ሞልተዋል። መመለስ አይቻልም። ከዚህ በኋላ challenge ገጠማቸው። ጦርነት የሚባለው ምን እንደሆነ አወቁት። በጦርነት መካከል ግን የሚገርማችሁ ሰልፉ የነሱ አልነበረም። ሰልፉ የነሱ ሊሆን አይችልም። ሰልፉ የእግዚአብሔር ነው። ክብር ለኢየሱስ ይሁን። አንዳንዴ ታውቃላችሁ፣ እዚህም ቤት እንደዚህ አይነት challenge አለ ብላችሁ ያላችሁት ነገር challenge ሲገጥማችሁ challenge ኡን የምትወጡት እናንተ አይደላችሁ። Challenge ኡም እንዲገጥማችሁ ያደረገው ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። እናንተናም ካስነሳባችሁ ራሱ እግዚአብሔር ነው። ለምን መሰላችሁ? በዚህ ውስጥ እግዚአብሔር አምላክ እንድታውቁት ፈልጎ፣ እንድታውቁ እንድትረዱት የሚፈልገው ነገር ስላለ፣ አልጋ ባልጋ ሆኖ ከዳር እንዳትደርሱ ስለሚፈልግ፣ ምንም አይነት እንደ አበባ ምንጣፍ በተነጠፈለት ጎዳና ላይ ተራምዳችሁ ጫማችሁ ሳይነቀል እንቅፋት ሳይመታችሁ የምትደርሱበት ቦታ እንደሌለ ሊያሳውቃችሁ ስለሚፈልግ፣ በዓለም ውስጥ ናችሁ ያላችሁት ብሎ ሊያሳምናችሁ ስለሚፈልግ፣ ክብር ለኢየሱስ ይሁን። ከሞት ባለችው በዘላለም መንግስት ውስጥ አይደለም ያላችሁት፣ እዚህ ዓለም ላይ ነው ያላችሁት። ግን ከሞት ባሻገር ያለችውን ህይወት የምትጀምሩበት basement ኡ እዚህ ነው ሊላችሁ ፈልጎ ነው። Foundation የሚጣለው እዚህ ነው። የመንግስተ ሰማያት ኑሮ foundation ኑ የሚጣለው እዚህ ነው። ክብር ለኢየሱስ ይሁን። እዚህ የጀመራችሁት ነው እዛ የምትጨርሱት። እግዚአብሔር ይህንን ሊያሳውቅ ስለፈለገ በእንደዚህ አይነት መንገድ ውስጥ እኮ ነው መመለስ ስለማይቻል challenge ገጠማቸው። ጦርነት። ኢያሪኮ የምትባለው አገር በጣም የምታስገርም አገር ነች። የሚገርማችሁ ቅጥሯ ራሱ ዙሪያዋ ከተማዋ በቅጥር ታጥራለች። አንዳንድ ጸሐፊዎች እንደሚናገሩት የኢያሪኮ ቅጥር ሁለት መኪና ያስኬዳል ይላል። ሁለት መኪና በዚህና በዚህ የሚያስተላልፍ አስፓልት በሉት። ቅጥሩ የገነቡት ግንብ፣ እኛ ዛሬ ላይ ግንብ ሲገነባ፣ ቻይና ሲገነባ ስንመለከት አቤት ስልጣኔ እንላለን። ስልጣኔ የተጀመረው እዛ ነው። ባለ ሶስት ደርብ፣ ባለ አራት ደርብ ፎቅ ይሰሩ ነበረ፣ የድንጋይ ለዛው። እነ ንጉሥ ሰለሞን ለቤተ መቅደሱ መስኮት መስታወት ይገጥሙለት ነበረ። የአይን እርግብ ነበር የሚባለው። እኛ አሁን አሁን የተጀመረ ይመስለናል መስታወት ፋብሪካ፣ ሳህን ፋብሪካ አሁን የመጣ ይመስለናል። ይሰራሉ እነሱ። ቀለበቶቻቸው ላይ በስማቸው ማህተም ያትሙ ነበረ። ማህተም አሁን የመጣ አይደለም። የስልጣኔ ስልጣኔ የጀመረው በእኛ ዘመን እየመሰለ ወደዛ ገባ ብለን የምናውቀው መጽሐፉን ስናገላብጥ ነው።
እነሱ በጀመሩት ላይ ነው ዘመኑ ላይ ያሉት ሰዎች ሰለጠንን ያሉት። እነሱ በጀመሩላቸው፣ እነሱ ባቆዩላቸው ነገር ላይ ተንተርሰው ነው ሌላ ነገር ያመጡት፣ አሻሽለው የሰሩት። እነሱ ጋር ነበረ። ክብር ለኢየሱስ ይሁን። የአይን እርግብ ነበረ፣ መነጽር ይሰራ ነበረ። መስታወት ፋብሪካ ነበራቸው፣ ይሰራሉ መስታወት። ጳውሎስ እንደውም ሲናገር በድንግዝግዝታ እንደሚታይ እንደ መስታወት ይመስላል ይላል። ቤተ መቅደሱ ሰለሞን ሲገነባ ተመልከቱት፣ በጣም ጥበብ የሞላባቸው ሰዎች ነበሩ ይላል። ድንጋዩን እንዴት እንደሚያስቀምጡት ራሱ ተመልከቱ። ኢያሪኮ የምትባሏ በዛ በጥንት ዘመን የተገነባችዋ ከተማ አይደለም ከተማ ውስጥ ያለው ቤት፣ የከተማይቷ ቅጥር ሁለት መኪና የሚያስኬድ ግንብ ነበረ። ሁለት ሰዎች የሚያስተላልፍ መንገድ እያልኳቸው አይደለም። ሁለት መኪና ዙሪያው ምን ያክል ጠንካራ የሆነ ከተማ እንደሆነ ታያላችሁ። ክብር ለኢየሱስ ይሁን። እንደዚህ አይነት የጠነከረን ከተማ ከሰራ፣ የጠነከረን ቅጥር ከገነባ ሰራዊት ጋር ምንም የማያውቁትን እስራኤላውያኖችን ለሰልፍ ሊያጋጥማቸው እግዚአብሔር ዮርዳኖስን ከፍሎ አሻገረ። ተመልከቱ፣ እንዲህ ከጠነከረ ማለት ነው። አንዳንዴ የሚገጥማችሁ challenge ከእናንተ የከበደ ነው፣ ከእናንተ ይከብዳል። አንዳንዴ የሚገጥማችሁ ችግር በጣም ሌሎች ላይ ከመጣው ችግር በላይ ነው። የምትቋቋመው አይደለም ይሄ ችግር፣ የምትችለው አይደለም ይሄ ችግር ይባላል። ግን የሚገርማችሁ ችግሩን እንዲገጥማችሁ ያደረገው እግዚአብሔር ነውና ያንን ችግር ደግሞ የሚገለብጠው ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ኢያሪኮ ፊት ለፊት ላይ አምጥቶ ኢያሪኮን እንዲጋፈጡት አድርጎ በሉን የለሁበትም አይደለም ያላቸው እግዚአብሔር። ገና ሰልፍ አያውቁም። አንድ ብለው ጦርነት ገና ከመጀመሩ በፊት አይደለም ሰይፍ አይደለም የምትይዙት፣ ቀስት አይደለም የምትይዙት። ኢያሱ በመጀመሪያ ኢያሪኮ የምትባለዋን ከተማ ዙሪያዋን ዙራት፣ 6 ጊዜ ዙር። በትእዛዝ ቃል ነው ጠላትህን ድል የምታደርገው፣ እኔን ስትሰማ ነው አለ። ቀስት ድል አያመጣም፣ ጦር ድል አያመጣም፣ ሰይፍ ድል አያመጣም። አንዳንድ ጊዜ የነገር የመኖራችን ቁንጮ ብር ይመስለናል። አይደለም፣ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። 6 ጊዜ ትዞራታለህ አለ። 6 ጊዜ ዙር። አንድን ከተማ 6 ጊዜ መዞር ያለመሰልቸት። አባቶቻቸው በምድረ በዳ ላይ 40 ዓመት የቃዴስን ተራራ ሲዞሩ አልነበረ? በቃዴስ ምድረ በዳ ላይ ባለመታዘዛቸው ምክንያት ነው እነሱ ሲዞሩ የነበሩት። ተራራው እንዲናድ አይደለም ያዞራቸው። አልታዘዙም፣ ትዕቢተኞች ናቸው። ከዚህ የተነሳ ዞረው ሲመጡ እዛው ነው፣ ዞረው ሲመጡ እዛው ነው። የተሳካላቸው ይመስላቸውና ያው ነው። አንዳንድ እንደዛ ሆኖባቸው አያውቅም። የተሳካላችሁ ይመስላችሁና ያው ነው። አሁንም የሞላ ይመስላችሁና ያው ነው። ልክ እንደዛ አይነት ነው። ይዞራሉ፣ የደረሱ ይመስላችኋል፣ ግን እዛው ቦታ ነው የሚመጡት። ይዞራሉ፣ አሁንም የደረሱ ይመስላችኋል፣ እዛው ቦታ ነው የሚመጡት። ይሄኛው መዞር ግን እንደዛ አይነት ዙረት አይደለም። ይሄኛው መዞር በቃል ነው፣ እግዚአብሔር አዟቸው። ያኛውን ሲዞሩት የነበረው ዞሮባቸው፣ ዞሮበት የሚዞርና ቃል ሰምቶ የሚዞር አንድ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ አሁን ኢያሱ አለ ስትዞራለህ 6 ጊዜ፣ በሰባተኛው አንድ ጊዜ ትጮኻላችኋል። አንዳንዶች ኢያሪኮ በጩኸት ወድቀዋል ብለው ሰፈር የሚበጠብጡ ጴንጤዎች ሊኖሩ ይችላሉ። ስለ ጮሁ ኡ ብለው የሚጮሁ አሉ። ተመልከቱ፣ ያ ቃል ለነ ኢያሱ ሬማ ነው፣ የጊዜው ቃል ነው። ለእኔና ለእናንተ ደግሞ ለትምህርት የተጻፈ ነው። ሬማ አይደለም፣ ለትምህርት የተጻፈ ነው። እግዚአብሔርን እያመንነው እንድንሄድ ተጽፎልን የተቀመጠ ቃል ነው። ኤርሚያስን ጩህ ወደ እኔ ሲለው ኤርሚያስን ስላለው ብዙ ጊዜ ሰዎች ጩኸት የሚለው ቃል እሪታ ይመስላቸዋል። እሪታ ይመስላቸውና ከጎረቤቶቻቸው ጋር ይጣላል።